ምነው ከረፈደ ብሎ ጉዳይ በእስራኤልና በኢራን ውጥረት ውስጥ የለም። አንድም በእጅ አዙር አንድም በቀጥታ መፋለም አረዳዳቸው ነው። ጣቶቻችን ምላጩ ላይ ናቸው፣ የኢራን ፖለቲከኞች ስማቸው እንዳይጠቀስ ፈልገው ማለታቸው፣ የእስራኤል መሪዎችም ቀን እየጠበቁ ቢሆን እንጂ እጃቸውን አጣጥፎ ሊቀመጡ አይችሉም የሚሉ መረጃዎች ከየዓለም ጥጉ መውጣታቸው ከትላንቱ ዛሬ መብዛቱ ደግሞ ይህኑ ውጥረታቸውን የሚጠቁም ያደርገዋል። ነገ ከነገ ወዲያ ምን ሊፈጠር ይችላል የሚለውን ራሳቸው የፔንታጎን ሰዎች ለመገመት በተቸገሩበት ሰዓት ቻይና በኢንዶ ፓሲፊክ፣ ሩሲያ በዩሮ ኤዥያ፣ ሁለቱም ኃይላት በመካከለኛው ምስራቅ ስጋት ጋርጠዋል የሚል መረጃ እየወጣ ይገኛል። ምንም እንኳን ፖለቲካውን በተለየ መነጽር ለመመልከት አዳጋች የሚያደርጉ ጉዳዮች በስፋት እየወጡ ቢሆኑም ኢራን በመካከለኛው ምስራቅ የቤጂንግና የሞስኮ የቁርጥ ቀን አጋር ሆና መዝለቋን በራሷ መንገድ እያስመሰከረች መጥታለች። ያም ሆኖ ግን ቻይና ኢራን በአሜሪካና በእስራኤል ስትደበደብ የሰጠችው ምላሽ አለመኖሩ፣ በዋሽንግተንና በቴልአቪቭ ሚዲያዎች የተሰጣት ስያሜ አሜሪካን ስጋት በጦርነቱ ላይ ጣልቃ እንዳትገባ እጇን ቤጂንግ አጣጥፋ መቀመጥ ምርጫዋ አድርጋለች ሆኗል። ከመንግስታቱ ድርጅት ጠቅላላ ጉባኤ UNGA ባለ 15ቱ የድርጅቱ የጸጥታው ምክር ቤት ድረስ ሁለቱን ኃይላት ያወገዘችውን እንዲሁም አሜሪካ የምትቆጣጠረውን የጂፒኤስ ስርዓትን በራሷ መንገድ አስወግዳ ኢራን ከኢላማ ውጭ ለመሆንና ጸጥታውን ለመቃኘት የሄደችበትን ርቀት፣ እንዲሁም ቻይና በሻንጋይ በጥቅሉ በማዕከላዊ ኤዥያ በኩል ሉክሰምበርግ ሊበር ነው ያለችውን ቦይንግ 747 አውሮፕላን በካዛክስታን፣ ኡዝቤክስታንና ቱርክሜኒስታን አሳልፋ ኢራን ስታደርሰው ጠፋብን ያሉትን ለምን ረሱት የሚል ጥያቄም ሊነሳባቸው ግድ ብሏል። የምዕራቡ ዓለም ሚዲያዎች በተለይም ኢራን የአሜሪካውን GPS የሚተካ ተደርጎ የተሰራውን የቻይናውን ቤይዱ የሳተላይት ምስል መለያና አቅጣጫ መፈለጊያ ስርዓት ተጠቅማ ከኢላማ ራሷን ለማዳን የሄደችበትን ርቀት ግምት ውስጥ አለማስገባታቸውም እንዲሁ የምዕራቡ ዓለም ሚዲያዎች እየተተቹ ይገኛል።
President Trump and I often say, peace through strength.
ፕሬዚዳንት ትራምፕና እኔ ሁልጊዜ የምንለው ጉዳይ አለ።
First comes strength, then comes peace.
ሰላም በጥንካሬ ላይ እንላለን። መጀመሪያ ጥንካሬ ይመጣል፣ ከዛ ሰላም ነው።
And tonight, President Trump and the United States acted with a lot of strength.
እናም ፕሬዚዳንት ትራምፕና አሜሪካ እጅጉን ከበዛ ጥንካሬ ጋር ተንቀሳቅሰዋል።
President Trump, I thank you.
ትራምፕ አመሰግንዎታለሁ። የእስራኤል ሕዝብ ያመሰግንዎታል።
The people of Israel thank you. The forces of civilization, the forces of civilization thank you.
የስልጣኔ ኃይሎች አመሰግናችኋለሁ።
በአሁኑ ሰዓት የምዕራቡ ዓለም የፖለቲካ ስርዓቱን ኢራን አጋር የላትም እንዲሆን አይነት ያደረገው ሲሆን፣ በማሳያነትም ዋሽንግተንና ቴልአቪቭ ሲተባበሩ ከቴህራን ጋር ማን አብሮ ቆመ የሚለውን ሆኗል። በተለይም በሻንጋይ ትብብር ድርጅት ጉባኤ ላይ የኢራኑ የውጭ ጉዳይ ሚኒስትር ሰይድ አባስ አራግቺ ሞስኮንና ቤጂንግን ጨምሮ 10ሩ አባላት የተባበረ ክንዳቸውን በእስራኤልና በአሜሪካ ያሳዩ የሚል ጥሪ አቅርበው ነበር። ያም ሆኖ ግን አብረው የሚሰለፉበትን አጋጣሚ መፍጠር አልተቻላቸውም የሚለው እንዲሁ አነጋጋሪ ሆኗል። በጥምረቱ በጦርነት ውስጥ ለቀናት የዘለቁት ፓኪስታንና ህንድ መገኘታቸው ደግሞ በእርግጥም የኢራንን ፖለቲካዊ ፍላጎት ማሳካት እንዳይቻል አድርጎታል ተብሏል። ታዲያ በሰሜን አትላንቲክ የጦር ጥምረት ውስጥ መከፋፈል የሌለ ይመስል የምዕራቡ ዓለም በሻንጋይ ትብብሩ ላይ መከፋፈል አለ በሚል ፖለቲካዊ ልዩነቱን ለጥጦ ማስፋፋታቸው አረዳዱ ሊቀይረው እንደማይችል የኢራኑ የውጭ ጉዳይ ሚኒስትር በግልጽ አስቀምጠዋል። ዋሽንግተን፣ ቤጂንግና ሞስኮ በተለይም መሪዎቹ ሺና ፑቲንን የአምባገነኖች ጥምረት በሚል ስም ማውጣቷ ሳያንስ አምባገነኖቹ ወደ ሰሜን ኮሪያና ኢራን ሰፍተው መንገዳቸውን ሁሉ አሜሪካን ገዝግዞ መጣል አድርገዋል በሚል ክስ ማቅረቧን ተያይዘዋለች። ለዚህም ነው ቴህራን ከዋሽንግተንና ከቴልአቪቭ ጋር ለ12 ቀናት የአየር ላይ ውጊያ ውስጥ ስትሰነብት ብቻዋን ነበረች በሚል አረዳዱን ከዓለም ፖለቲካ መነጠል አዝማሚያ ውስጥ መግባታቸው ተቀባይነት የለውም እንዲሉ እያደረገው የመጣው። ኢራን፣ ሩሲያና ቻይና እጃቸውን አጣጥፈው ተቀምጠዋል የሚል መልእክት በመካከለኛው ምስራቅ በማዳረስ በኢራን ሕዝብ ውስጥም ብቻችንን ቆመናል የሚል ስሜት በመፍጠር ሞስኮንና ቤጂንግን ጠል ትውልድ ለመፍጠር ዝግጅቶች እንዳሉ ማሳያም ሆኗል። በጉዳዩ ላይ አግባብ ያለው መረዳት ያላቸው የኢራን ፖለቲከኞች ሁለንተናዊ መሪውን አያቶላ አሊ ኻሜኒን ጨምሮ ቻይናንና ሩሲያን ደጋግሞ ማመስገናቸው ደግሞ ለሕዝባቸው አጋር አለን አትስጉ የሚል መልእክት ያለው በመሆኑ በቀላሉ እጅ ይሰጣሉ ብሎ ማሰብ ፖለቲካዊ የዋህነት ተደርጎም ይወሰዳል።
گله می‌کنن که چرا آمریکایی‌ها می‌گن مرگ بر اولا من این رو برای حضرات بزرگان آمریکایی روشن کنم.
የአሜሪካ ፖለቲከኞች ሁልጊዜ ሞት ለአሜሪካ ኢራናውያን ለምን ይላሉ የሚል ቅሬታ ያቀርባሉ። ለአሜሪካ መሪዎች የሆነ ነገር ግልጽ ላድርግላቸው።
مرگ بر آمریکا یعنی مرگ بر ترامپ و بولتون و
ሞት ለአሜሪካ ማለት ሞት ለትራምፕ ነው። በጥቅሉ ይህ ማለት ሞት ለአሜሪካ ገዢዎች ነው።
مرگ بر یعنی مرگ بر سردمداران.
ከአሜሪካ ሕዝብ ጋር ችግር የለብንም።
ما به مردم آمریکا کاری نداریم.
በቃ ሞት ለአሜሪካ ማለት ሞት ለመሪዎቿ ነው።
مرگ بر آمریکا یعنی مرگ بر شما چندتایی که اون گروهی که دارید اداره می‌کنید.
ሩሲያም ሆነች ቻይና እስራኤልና አሜሪካን ከማውገዝ ተሻግረው ስለ ጥቃታቸው ስያሜ አለመስጠታቸውም ኢራንን ብቻዋን እንደቆመች አድርጎ የመመሰል አካሄዱ እንደ 1953ቱ የጠቅላይ ሚኒስትር መሐመድ ሞሳዲክ መፈንቅለ መንግስት አይነት የፖለቲካ ሴራ ተደርጎም እንዲቆጠር አድርጎታል። ቻይናም ብትሆን አሜሪካ በጉልበት ዓለምን በምትመራበት መንገድ ሳይሆን በራሷ ለስላሳ ዲፕሎማሲ ንግድን፣ ባህልን በማስረጽና አጋርነትን በመፍጠር መንገድ ላይ ነኝ የሚል ትርጉምን ለመስደድ ተጠቅማበታለች በሚል ፖለቲካዊ ትችት እየሰነዘሩባት ይገኛል። ይሄኛው ደግሞ ኢራን ብቻዋን ሳትቆም አልቀረችም ሰፊ ዘገባ እንዲወጣ አድርጓል። ዲፕሎማሲያዊ ስነልቦናው ደግሞ ቴህራን በመካከለኛው ምስራቅ ብቻዋን የቆመች ሀገር አድርጎ መፍጠር እንደሆነም ተነግሯል። ይህ ሁሉ ውጥረት ባለበት ሰዓት የኢራን ፖለቲከኞች እጃችን የመተኮሻው ምላጭ ላይ ነው፣ እኛ ይህን ከማድረግ የምንቆጠበው እስራኤል አሊያም አሜሪካ አርፈው ከተቀመጡ ብቻ ነው ማለታቸው ትርጓሜውን ከትላንቱ ዛሬ የከፋ ያደርገዋል።
Tell you, they're exhausted. And Israel's exhausted too.
ማለት የምችለው ደክሟቸዋል ነው።
And I dealt with both of them.
እስራኤልም ደክሟታል።
And they both wanted it settled, both of them.
ሁለቱም ጉዳዩ እንዲረጋጋ ይፈልጋሉ። ሰላም እንዲመጣ ማለቴ ነው።
And we did a great job, but they're exhausted.
ትልቅ ስራ እንሰራለን፣ ግን ደክሟቸዋል።
The last thing they're thinking about right
የመጨረሻው አሁን እያሰቡት ያሉት ጉዳይ ግን ኒውክለር ነው።
now is nuclear.
በዛ ላይ እስራኤል ካልተቀጣች፣ አሜሪካም ካሳ ካልከፈለች እርምጃ ለመውሰድ ተዘጋጅተናል በሚል ስማቸው እንዲጠቀስ አልፈለጉም የተባሉት የኢራን ባለስልጣን ለሩሲያው አርቲ ሀሳብ መስጠታቸው መልእክቱ አይቀሬ ውጥረት በቀጠናው እንዲሉ ያደርጋል። ይባስ ብለው ተኩስ አቁሙን ኢራን የምትመለከተው በጊዜያዊ ተኩስ አቁም ፋታ እንጂ ጦርነት ቀረ ብላ እንዳልሆነ ባለስልጣኑ አረጋግጠዋል። ታዲያ ኢራን ብቻዋን ቆመች የሚለው ግንዛቤ ያን ያህል ውሃ የሚያነሳ ነው ባይባልም ሩሲያና ቻይና ከመግለጫ አለመሻገራቸው በዛ ልክ ለማሰብ በር እንዲከፈት አድርገዋል። ይህ ሁሉ ፖለቲካዊ አለመግባባት በቀጠናው በሰፋበት ወቅት የሶሪያ ጉዳይ መጠነኛ መረጋጋት አሳይቷል በተባለ በሰዓታት ውስጥ እስራኤል የምትደግፋቸው ድሩዝና ቤዱዊን ጎሳዎች መካከል በደቡባዊ ሶሪያ ስዌዳ ግዛት ከባድ ውጊያ ማገርሸቱ የቀጠናው ጉዳይ ከቻይና እስከ ቱርክ፣ ከሩሲያ እስከ አሜሪካና እስራኤል እየተዘረጋ መምጣቱን የሚጠቁም ያደርገዋል። በሶሪያ መንግስት አማካኝነት ተኩስ አቁም ተደርጎ ጦሩም ከአካባቢው ከወጣ በኋላ ውጥረት መንገሱ ትርጉሙን ያወሳስበዋል። ድሩዞች በሚበዙበት ግዛት የመንግስት ኃይሎች ዳግም እየሰፈሩ ነው የሚል መረጃ እንደወጣ ወዲያውኑ ጦርነቱ አገርሽቷል። በእርግጥ የሶሪያ ጦር ዳግም ኃይሌን አላሰማራሁም ብሎታል። በሌላ በኩል የአልጁላኒ ኃይሎች አገራዊ ኃላፊነት ስላለባቸው በሁለቱ በድሩዞችና በቤዲዩን መካከል ጦርነት ዳግም በመፈጠሩ ለማረጋጋት ዝግጅቱን ጨርሶ ሊሰፍር ነው ሲል ዋሽንግተን ታይምስ ማስነበቡ ጉዳዩን አክፍቶታል። ምንም እንኳን አልጁላኒ መላ ሶሪያን የማረጋጋቱ ኃላፊነት በእጃቸው ቢሆንም ጦሩ በስዌዳ ሲሰማራ እስራኤልን ብትሆን በሰው ሀገር ድሩዞችን ጠብቃለሁ በሚል ወታደሮቿን ታሰማራለች ተብሏል። ይህ ደግሞ በግልጽ የሀገራቱን ውጥረት መልኩን ለውጦ የተለያዩ ሀገራትን በተለያየ ጎራ እንዲሰማሩ ያደርጋቸዋል ተብሏል። አንድ የኢራን ከፍተኛ ጦር አዛዥ ከቆምንበት ጦርነቱን እንቀጥላለን ማለታቸው ደግሞ የዚህ ቀጠና ጉዳይ በግልጽ አደገኛ የሆነ መምጣቱን የሚጠቁም ሆኗል። የእስላማዊት ኢራን አብዮታዊ ዘብ IRGC አዛዥ ከኢራን ጦር ዋና አዛዥ ሜጀር ጀነራል አሚር ሀታሚ ጋር ሲወያዩ ልክ የ12 ቀናት ጦርነት ከቆምበት እንቀጥላለን አርፈው የማይቀመጡ ከሆነ በሚል አረጋግጠውላቸዋል። የእውነት ቃል 1፣ 2ና 3 ተፈጽመዋል፣ 4 ይቀጥላል ብለዋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁም ወታደራዊ እርምጃዎችን በሁሉም መካከለኛው ምስራቅ በመሳካት ላይ ናቸው፣ ኢራን አልደፈርም ያለች አደገኛዋ ኃይል ሆናባቸዋለች፣ እናም እያሰቡበት ነው የሚል መረጃም ከእስራኤል ባለስልጣናት በኩል መውጣቱ አደጋውን እንደከፋ የሚጠቁም ሆኗል።